ወንድሜ ወድሃለሁ ብዬ ነግሬ ባላውቅ በአንተ ከመጡ
ኮማይክን ለምንድን ነው የቡራን ወንድም ለምንድን ነው የምትቆርጡበት? ምን አደረጋችሁ? ምን አደረጋችሁ? የትኛው ክብሩ ይቀንስበታል? የትኛው ሞገሱ ይቀንስበታል? ቡቡዬ ክፍል አረገው ሳይጠየፈው እናንተ ለምን ብላችሁ ነው የምትቆርጡት? ከብሩክ ብሩክና ሚኮ በምንድን ነው የሚለያዩት? ሁለቱም ባለማህተቦች፣ እሱም ያም ጀግና የሆነ TikToker እንደዚህ ልክ እንደ ሀይሚዬ አንገቱን ቅብር አድርጎ አቅፎት፣ እናንተ ምን ቤት ናችሁ እየቆረጣችሁ የምታጨበጭቡት? ፈጣሪያችሁን አትፈሩም? ሰው አይኖራቸው እንዴ? እናንተ እኮ ጎረቤት እንኳን ዘመድ ቀባሪ ታጫለሽ ይባላል እኮ። እናንተ ምን አስባችሁ ነው እንደዚህ? እናንተ በቃ እንዴ ዘመድ ልታሳጧቸው ነው እንዴ? YouTube channel፣ ቲክቶክ ዝምድና ያስፈልጋል። ቤተሰብ ምን ሆናችሁ ነው? ከወንድ ጋር መጣ ከሴት ጋር መጣ ቡቡን ቁርጥ ብቻው ምን ልታረጉት ነው? ኤርትራም እንኳን ከወገን ተቆርጣ አልጠቀማትም። እንኳን አይደለም እንዴ ምን አስባችሁ ነው? አንዳንዴ ቆመ ብላችሁ አስቡ እንጂ ጉድ እኮ ነው ይሄ። ምስኪን ምን አረገውን? ምን ፈጠረ ነው? ቂም ይዟችሁ ነው? ባለፈው ሀይሚን በአንድ ድራማ ሀይሚ እያለ የሰራው ድራማ አናዷችሁ ነው መሰለኝ። ለማንኛውም የኛ ቤተሰቦች እንዴት ናችሁ? አለሁላችሁ። እኔ ደህና ነኝ እግዚአብሔር ይመስገን። በየቲክቶኩ ይሄ ነገር ሲቆራረጥ ስላየው ያው ሀሳብ አስተያየት ከመስጠት ወደ ኋላ ከምል እኔም የራሴን ሀሳብ ብሰጥ ደስ ይለኛል ብዬ ነው። ሚኮ ማይክ እንግዲህ በጣም ጎበዝ talent ያለው TikToker፣ ምርጥ TikToker ነው። እና ሀይሚን ራሱ ሀይሚና ቡራን ራሱ ድራማ ቢያሰራቸው በጣም ደስ ይለናል። ከዚህ በፊት የሰሩት የሆነ አጭሩ በጣም በቃ ደስ የሚል ነው እና በዚህ ልክ interview ተደርጎ ታውቃላችሁ፣ ብሩኬ አብርሃም ለእኔ ህይወት መስዋዕትነት ከፍለውልኛል ብሏል። ስለዚህ ምን ለምንድን ነው የምትቆራረጡት? ምን አረጋችሁ ሲሆን ማበረታታት ነበረባችሁ እንዴ? ወንድ እኮ ነው፣ ሴት መሰላችሁ እንዴ? እንዴ ምንድን ነው ቡቡን ተው እንጂ አታሳፍሩት። ከሴት ጋር መጣ መቁረጥ እንዴ? ድንብል ምንድን ነው ላላችሁኝ፣ ድንብልህን ስጠኝ ብለውት ላይ ብላይ ድንብል ምንድን ነው ላላችሁኝ፣ ድንብል ብሩክ ጉንጩ ላይ ያለች ድንብል ማለት ነው። የሆነ ሳቅ ሲል ጉድጉድ የምትለዋለች አይደለ? ድንብል የምትባለው የቆንጆ መለኪያ እሷ ናት። ድንብል የምትባለው ድንብል ምንድናት ብላችሁ የጠየቃችሁኝ ልጆች ስላላችሁ ብሩክ ሳቅ ሲል ወይም ደግሞ የሆነ ቁጥት ሲል ጉንጩ ላይ የምትወጣ ድንብል አለች። እሷን ነው ድንብልህን ስጠኝ ስትለው ማማዬ ወገቤ አለ። እንግዲህ ብሩክ ማለት ነው። እና ቪዲዮ ላይ comment ስለጠየቃችሁ ነው የኔ ውድ ቤተሰቦች። እና ሚኮ ማይክን አትቁረጡት፣ ባለመስቀሉ ባለማህተቡ እንዲህ በጣም talent ያለው ልጅ ነው። እንዲሁም ዛሬ ለብሩኬ በዛው ይሄን መልእክቴ ላስተላልፍ ብዬ ነው ለሚኮ ማይክ እና ለጨረቃ family ለምትቆራረጡት ማለት ነው። እና ይሄ ፎቶ ትላንትና ነው የተነሱት። ሀይሚ ናት ካሜራማኗ። ሰው ምንም አዲስ ነገር የለውም። እዚህ ጋር ግን አንድ ነገር ላሳያችሁ መጥቻለሁ። እስኪ አዳምጡ እስኪ። የባሰ መጣ እኮ እናንተ፣ ምን ይሻለናል ቤተሰብ? እኔ የምለው ስዕል አድን ምን ይሰራል? ቆይ አልጋ ስር። ኧረ በስመ አብ እናንተ አታፍሩም እንዲህ? ቆይ ኧረ በስመ አብ።
እንቅልፍ አይደለም መተኛት የምፈልገው። ቤባት ቀልጅ ካና ራሴን ራሱ እያመመኝ ነው። አናቴ ልወጣል።
አውቀህ ነው።
ለምንድን ነው የምትቀልጂው?
እየቀለድኩ ነው። በእናትህ።
እየቀለድኩ አይደለም። ተነሺና አዋሪኝ። ሲጀምር በስትክክል እንዴት ነው እንደዚህ ጀርባሽ ሰተሽ የምታዋሪኝ?
ከተኛሁበት ነው የቀሰቀስከኝ።
እሺ ተነሺ።
በእናትህ እሺ፣ እሺ፣ ምንድን ነው የፈለግከው? አሁን ስንት ሰዓት ነው?
5 ሰዓት።
ቆይ በ5 ሰዓት
ምንም ገና ነው ሰዓቱ። በቃ
አውቃለሁ ገና ነው ሰዓቱ። ግን ለምን ቀስቅሰኸኝ? ለምን ሌላ ነገር?
ዝናቡ በቃ ወሰወሰኝ፣ በቃ ወሰወሰኝ።
ወሰወሰ?
አዎ።
ምን ያስቃል ታዲያ?
Babe እኔ ጾም በቃኝ፣ በቃ በቃኝ።
እኮ ራስን መፈሰክ ትችላለህ።
መፈሰክ እችላለሁ።
አዎ።
የምፈስክበት ነገር አለኝ ሌላ ሰው?
ምን ትፈቅድ?
ምን አይነት አባባል ነው የምትይው ታዲያ?
አንተ ራስህ ምን አይነት አባባል ነው የምትለው?
እኮ እሺ በቃ አንተኛ ታዲያ።
ሲጀምርም እንኳን ግማሽ ራሱ አልጾምክም። በቃኝ ለማለት ራሱ የሚያበቃ ጾም አልጾምክም። ሲጀምር ጾም እኩል ራሱ አልገባህም ገና።
ማለት ግማሽ አዎ።
እና ታዲያ
እኮ እሺ ታዲያ ቢሆንስ ከአናቴን ካመመኝስ?
አመመህ ነው በቃ አምነህበት የገባኸው ነገር ነው። ምንም ልረዳህ አልችልም።
ነው ነው ነው።
አዎ። አዎ።
ተይ።
ምን አታስፈራራ።
ተይ።
አትለምነኝ።
በወንድ ልጅ ይሄ ሌላ ሰው ጋር ነው የሚሄደው። እንደዚህ የምታዝጊኝ እሄዳለሁ።
የት አባ ነው የምትሄደው? ወንድ ነህ፣ ከዚህ ቤት ትወጣለህ።
እንዴ?
አይደለም ከዚህ ቤት ከዚህ በር ትወጣለህ። በዚህ ሰዓት
እኮ ለምንድን ነው የማንተኛው ታዲያ? አብረን ምን መብትሽ አይደለም።
መብቴ መብቴ ስለሆነ። ነው መብቴ ነው።
ምንድን ነው መብትሽ አይደለም?
እስኪ ስራ ማርያምን ስርዓት ተው።
አይደለም። መብትሽ አይደለም። አይደብርሽም እንዴ?
አይደብረኝም። ጾም እኮ ነው። ያመሃል እንደ አንተ እንዴት ነው የምታስበው? ጭንቅላትህ እንዴት ነው የሚሰራው?
በትክክል ነው የሚሰራው።
አይመስለኝም።
እኔ አያገባኝም አሁን በቃ እንዴ ሌሎች ወንዶች እኮ ከፈለጉ በቃ እምቢ አይባልም።
አንተ ሌሎች ነህ።
በቃ ቢሆንስ?
በቃ እኮ አንተ ሌሎች ነህ ነህ ሌሎች ነህ።
እንዴ
ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት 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 ድካም ሆነ ትርፉ።
17 አልቃሾች እንግዲህ እነዚህ ናቸው። እንግዲህ ፈጣሪ እርዳችሁ ወንዶችዬ፣ የሴቶችን ቀን አይመልሰው እላለሁ። በተረፈ ባለትዳሮች መኝታ ቤት ስዕል አድን የምታስቀምጡ ሰዎች ስነ ስርዓት፣ ሳሎን ጸሎት አድርጋችሁ መኝታ ቤታችሁ እንደፈለጋችሁ መራገጥ ትችላላችሁ። አማርኛ ናቴ ወጣብኝ ቀነጠሰኝ እንዴ! ስዕል አድን አስቀምጣችሁ አይደብራችሁም እንዴ? Shame ነው። እና እዚህ ጋር ደግሞ እስኪ ቀበጦች እንያቸው እስኪ። ወይኔ ምንድን ነው ነገሩ? አዲስ ፍቅር አዲስ ፍቅር ያመናቅር ቤተሰብ ገባች እኮ ለበሰች እኮ ቤኪ ለጃኬትነት ይበቃል። በነገራችን ደግሞ እኮ አሁን ቤኪ አጭር ነው፣ ግን ሳምራዊት ማለት ነው። ኧረ በስመ አብ ጭራሽ ጉሮሮ ላይ አልቆመችም። ያዝልቅላችሁ ያስምርላችሁ ብለናል እኛ። የምሬን ነው እውነት ቤተሰቦች ደስ የሚል ነው የሳምሪና የቤኪ ግንኙነት ደስ ይላል። ጥሩ ትውውቅ ነው። ጥሩ ቤተሰብ ግን እንዴት ነው appreciate እያደረጋችሁ አይደለም? እንደ ቅመሟ እስኪ እንየው ብላችሁ ነው አይደለ? አይ ገብቶለታል ቤካ ማለት ነው የኛ ውድ ቤተሰቦች። ለማንኛውም ዛሬ የመጣሁበት ጉዳይ አንደኛ እንደው በፈጠራችሁ ስዕል አድን ቤታችሁ ያለ እዚህ ዱባይ ላይ ኑና ተማሩ። ጃዛ ቤት እንኳን ያላቸው ለስዕል አድኑ ኮርደር ላይ በጣም በራሳቸው style አድርገው ሰውን ልፍ ሲል ምን ሲል እንዳይታይ መጋረጃ ያረጉበታል። ከነሱ ተማሩ። ቲክቶክ ላይ ይለቁላችኋል በእርግጠኝነት ማለት ነው። አገር ቤት ደግሞ እንደምታዩት በጣም ሰፊ ቦታ ነው ያለው። ለምሳሌ የሀገር ቤት በጣም ሰፊ ነው። እዛ ቦታ ላይ ቅይድ አድርጋችሁ መጋረጃ አድርጋችሁ በቃ ጸልያችሁ ወደ መኝታ ቤታችሁ ግቡና ከዛ እንደፈለጋችሁ መሆን ትችላላችሁ እንጂ እዛ መኝታ ቤት ላይ እየሰቀላችሁ ምንድን ነው እንደዚህ አይነት ነገር የሚያስጠላ? ምኑን ትጾሚዋለሽ? አሁን prank ነው የተሰራው። አይኖ ግን በ prank መልክ ሌላ ነገራችሁን እያወጣችሁ ነው። እና አማኝ የሆናችሁ ሰዎች ኧረ ጥንቃቄ አድርጉ። ይሄን ስናገር እኔ ማለት እኔ ጥንቃቄ ኖሮኝ ምናምን አይደለም፣ እኔ ቆፍጣና ሆኜ አይደለም። በእምነቴ ግን እንደው ይሄን ነገር እኔ በህይወቴ የማልወደው ነገር ይሄን ነው። ምክንያቱም ለምን አጠገብ ቆመን ለምን እንጸልያለን? ለምን ነጠላ ለብሰን ቀሚስ ለብሰን ለምን እንቆማለን? ስዕል አድን ፊት እየጸለይን አይደለ? So እዛ ቦታ ላይ ምንድን ነው የሚሰራው? እናንተ እዚህ እየተፈራገጣችሁ ስዕል አድኑ እዛ ቆሞ እናንተ ምንድን ነው የሚያደርጋችሁ? ኧረ በጣም ያስጠላል። በጣም የሚደብረው ሲታሰብ ራሱ ይደብራል። እዛ ቦታ ላይ መስቀል በራሱ በጣም ነው የሚያስጠላው። እንዴት እያሰባችሁ እንደው አላውቅም። እና ለስዕል አድን ጥንቃቄ አድርጉ። በቀደም በብሩኬ ተናገርሽ ይሄንንስ ምን ትይዋለሽ ብለሽ ምሽን ያረግሽ ልጅ ይሄው ነው ሀሳቤ። ሌላ ምንም ሀሳብ የለኝም። እኔ ወደኋላ አለም እንደዚህ አይነት ነገር አይቼ የገባኝን ነገር ከመናገር ወደኋላ አለም። እኔ በጣም ነው የሚደብረኝ ስዕል አድን ላይ በጣም ነው የሚደብረኝ። ሀታ እኔ ልብሱ ላይ ራሱ ስዕል ተስሎበት መልበስ አልወድም። ለምን ይታጠባል፣ በሳሙና ይፈገፈጋል ምናምን። እኔ አልወድም፣ ይቅርታ አድርጉልኝ። ለምን እንደሆነ አላውቅም። በክብር ግን ለማስቀመጥ ወይ ጥፍጥፍ አድርጎ ወይ የሆነ ለማስቀመጥ ከሆነ okay ደስ ይለኛል እንጂ አሁን ስዕል አድን ራሱ እየለበሱ ምናምን ሲሄዱ በጣም የሚደብረኝ፣ ነጠላ ላይ መስቀል ምናምን ይደብራል። ምክንያቱም ይታጠባል፣ ይቆሽሻል፣ ብዙ ነገር ይነካዋል። እና ጥንቃቄ አድርጉ የኔ ውድ ቤተሰቦች። Comment ስር ጥሩ ጥሩ ሀሳብ ላኩላቸው፣ ጻፉላቸው፣ ጥሩ አመለካከት እንዲኖራቸው ማለት ነው እንጂ ባለትዳር ናቸው፣ ግን ባለትዳር ቢሆንም ነውር የለውም ማለት አንችልም። ምክንያቱም እመቤታችን ከትራስጌዋ ሆና በእርግጥ እሷ ወይ የሆነ በቃ ማለት ከልቧ እንትን ስላለችበት ሊሆን ይችላል፣ ግን ትክክል አይደለም እዛ ቦታ ላይ ማለት ነው። እና አንዳንድ ጊዜ ሚዲያ ላይ የምታወጡትን ነገር ባለትዳሮች ቪዲዮ መስራታችሁን ብቻ አትዩ፣ ቆም ብላችሁ አስተውሉ እላለሁ። አመሰግናለሁ። Bye።